ሰላም ጤና ይስጥልን። ሰሞነኛ የሆኑ መረጃዎችን እንሆ። የአማራ ፋኖ በጎጃም በደጋዳሞት ፈረስ ቤት ከተማ በመግባት ጠላትን ደቁሶታል። የአማራ ፋኖ በጎጃም በደብረ ማይ በወሰደው ኦፕሬሽን ከ52 በላይ የብልጽግና ጦር አመራሮች ተገድለዋል እና መሰል መረጃዎችን ይዘናል። ወደ ዝርዝር መረጃዎች እናልፋለን። የአማራ ፋኖ በጎጃም በደጋዳሞት ፈረስ ቤት ከተማ በመግባት አስደናቂ ኦፕሬሽን ሰርተዋል። በዚህም አብዛኛውን ከተማ ተቆጣጥሮ የነበረ ሲሆን በመከላከያ ሰራዊት ላይ ጥቃት ተፈጽሟል። ጠላት ሙትና ቁስለኛ ሆኗል። በፈረስ ቤት የሚሊሻና የአድማ ብተናው ኃይል ፈርሶ ወደ ፋኖ እንደተቀላቀለም ተገልጿል። ደጋዳሞት ወረዳ የሚሊሻና የአድማ ብተናው መዋቅር ሙሉ በሙሉ መፍረሱን የአማራ ፋኖ በጎጃም የአካባቢው የፋኖ ብርጌድ አስታውቆ ነበር። የተፈራ ዳምጤ ክፍለ ጦር የደጋዳሞት ብርጌድ ህዝብ ግንኙነት ኃላፊ ዳሞት አለህኝ እንደገለጸው በአካባቢው የሚገኙ ሚሊሻዎች አገዛዙን በመተው ፋኖን ተቀላቅለዋል ብሏል። ሚሊሻዎቹ ህዝብን ለመካስ ፋኖን በመቀላቀላቸው የሚደርስባቸው ችግር እንደሌለ ዋስትና ሰጥተናቸዋለን ብሏል። ይህ በእንዲህ እንዳለ 13 የሚጠጉ የአገዛዙ ሰራዊት አባላት የብልጽግና ሰራዊት ከድተው ፋኖ እንደተቀላቀሉ የደጋዳሞት ብርጌድ አስታውቋል። በደጋዳሞት ፋኖ የትጥቅ ትግሉን በይፋ ያስጀመረበትን ዓመታዊ ክብረ በዓል በወረዳው ከተማ ሲያከብር የአገዛዙ ሰራዊት በድንጋጤ ሲሸበር መሰንበቱን አርበኛ ዳሞት አለኸኝ ገልጿል። አገዛዙ የፋኖ ትግል በአሸናፊነት እንደሚጠናቀቅ ስለገባው ከተማውን ለቆ ለመውጣት እየተዘጋጀ መሆኑንም የህዝብ ግንኙነት ኃላፊው አስታውቆ ነበር። ከደንበጫ ዙ 23 እና ዲሽቃ ጭኖ ወደ ፈረስ ቤት ጉዞ እያደረገ የነበረውን ኃይል ለመቀበል ከፈረስ ቤት የተነሱ ኃይሎች ጋላ ካብ ላይ የደፈጣ ጥቃት ገጥሟቸዋል። የደጋዳሞት ፋኖ ወደ ፈረስ ቤት የገባው በሶስት ግንባር ውጊያ በመክፈትም ነበር። ማለትም ፈረስ ቤት ከተማ ዙሪያ ሻንጊ ደረቄ ልዩ ስሙ ድምድም በተባለው ግንባር፣ ዝቋላ ካምፕ፣ ቴክኒክና ሙያ ኮሌጅ ሲሆኑ በእነኚህ ቦታዎች የደጋዳሞት ወረዳ ዋና ከተማ ፈረስ ቤት ገብተው ኦፕሬሽን ሰርተው ወጥተዋል። በባህር ዳር አቅራቢያ ፋኖ በወሰደው ኦፕሬሽን 52 ያገዛዙ ጦር አዛዦች በቦምብ መመታታቸው ታውቋል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ያሳምነው ጽጌ ብርጌድ በባህር ዳር አቅራቢያ በደብረ ማይ ከተማ በወሰደው የተሳካ ኦፕሬሽን ከ52 በላይ የብልጽግና ጦር አመራሮች ተገድለዋል። በዚህ ኦፕሬሽን በተፈጸመው የቦምብ ጥቃት የክፍለ ጦርና የብርጌድ አመራሮችን ጨምሮ ከ52 የማያንሱ አመራሮች ህይወታቸው አልፏልም ነው የተባለው። ኦፕሬሽኑን በማስመልከት ማብራሪያ የሰጠው የአማራ ፋኖ በጎጃም አሳምነው ጽጌ ብርጌድ አመራር ከጠዋቱ 12 ሰዓት ጀምሮ እስከ 7 ሰዓት ድረስ ውጊያ ነበር ብሏል። በውጊያውም የአገዛዙ ጦር ከፍተኛ ኪሳራ አስተናግዷል። መሳሪያ ማርከናል፣ የአድማ ብተናና መከላከያ አባላት በምርኮ ይዘናል ሲል ገልጿል። ከፍተኛ ቁጥር ያለው የብልጽግና ጦር መደምሰሱንም ነው የተናገረው። በዚህ በልዩ ኦፕሬሽን በተካሄደው ውጊያም ብልጽግና በአካባቢው ያሰፈረውን ወታደር የሚመሩ አዛዦች መደምሰሳቸውንም ተናግሯል። በዚህ የተበሳጨው አገዛዙ ጦርም ከወራት በፊት ያሰራቸውን የፋኖ ቤተሰቦች ከስራ አውጥቶ መረሸኑንም ነው አመራሩ የተናገረው። የአማራ ክልል ቀውስ እንዲፈታ በጦር አመራሮች የሚመራ የድርድር ዋጋ ሊሰጠው ይገባል ሲልም ጀዋር መሐመድ ተናግሯል። መከላከያ ለግጭቱ ቅርበት ስላለው የአገር ውስጥ ግጭት እንዲቆም ፍላጎት አለው ሲልም አክለዋል። ፖለቲከኛው ጀዋር መሐመድ በአማራ ክልል የተፈጠረው ግጭት በሰላማዊ መንገድ እንዲፈታ በጦር አመራሮች የሚመራ የሰላም ሂደት ጥሩ አማራጭ እንደሆነም ገልጿል። ፖለቲከኛው ሰሞኑን በፌስቡክ ገጹ እንደጻፈው በአማራ ክልል የተፈጠረውን ግጭት በሰላማዊ መንገድ ለመፍታት የኢትዮጵያ መከላከያ ሰራዊት አመራር ጥሪውን አጠናክሮ ለመቀጠል ያሳለፈው ውሳኔ በቁም ነገር መታየት አለበት ሲልም አክለዋል። ጀዋር መሐመድ በዝርዝር የትኞቹ የመከላከያ ሰራዊት አመራሮች መልእክትን በተመለከተ እንደጻፈ ባይጠቅስም ፖለቲከኛ መከላከያ ሰራዊት ለትጥቅ ግጭቶች ፖለቲካዊ መፍትሄዎችን ለማግኘት እውነተኛ ቁርጠኝነትን ያሳየ አንድ የመንግስት አካል ነው በማለት ገልጿል። የሰራዊቱ አመራሮች በትግራይ ጦርነት ወቅት ከትግራይ ጦር አዛዦች ጋር ለመጀመሪያ ጊዜ ፊት ለፊት በመገናኘት ወደ ሲሸልስ የበረሩ መሆናቸው በፖለቲከኛው ጽሑፍ እንደማሳያ ተወስዷል። ከኦሮሞ ነጻነት ሰራዊት ጋር የተደረጉትን ሁለት ዙር ንግግሮች እንዲደረጉ ሁኔታውንም የፈጠረው በዋናነት የመከላከያ ሰራዊት አመራሮች እንደሆኑ ጀዋር መሐመድ ጽፏል። የጀዋር መሐመድ ገለጻ የኢትዮጵያ መከላከያ ሰራዊት በክልሉ ያለውን ግጭት ለመቋቋም ኃላፊነት እንደተሰጠው አካል ስለ ሁኔታው ተጨባጭ ግምገማ ያለው በመሆኑ የሀገር ውስጥ የትጥቅ ግጭቶችን ማቆም ያስፈልጋል። በተጨማሪም ገዢው ቡድን በጦር ኃይሉ ላይ የበለጠ ጥገኛ እየሆነ በመምጣቱ የአመራሮች አስተያየት አሁን ከበፊቱ የበለጠ ክብደት አለው ያለው ፖለቲከኛው የፋኖ አዛዦችና የአማራ ማህበረሰብ አንቂዎች፣ አክቲቪስቶች ይህንን በክልሉ ያለውን አስከፊ ግጭት ለማስቆም በጦር ኃይሎች የሚመራውን የሰላም እርምጃ እንዲቀበሉት በአጽንኦት ገልጿል። ይህ የጀዋር አካሄድ አብይንና ብልጽግናን ለማዳን የተለፈፈች ነች ሲሉም የአማራ ምሁራን አጣጥለውታል። አርበኛ ዘመነ ካሴም ከእብድ ጋር አንነጋገርም አንደራደርም ማለቱ ይታወሳል። የብልጽግናው ወንበር ጠባቂ በንጹሃን አማራዎችና እንስሳት ላይ የጅምላ እርሸና ተግባር ፈጽመዋል። ሰኔ 20 2016 ዓ.ም በሸዋ ግዛት መርሃ ቤቴ ወረዳ ከዓለም ከተማ በቅርብ ርቀት ላይ በሚገኝ ልዩ ስሙ ኩሰይ ጮሬና ቡዩ በሚባል አካባቢ የአማራ ፋኖ ሸዋ እዝ ናደው ክፍለ ጦርን ታበላላችሁ በሚል ቂም የቋጠረ የጥላቻ ሀገር ሰላም ብለው ከቤታቸው በተቀመጡ አዛውንቶችና ሴቶችና ህጻናት በድንገት ዘልቆ በመግባት በቤት ውስጥ የነበሩ እንስሳትን ጭምር ሙሉ በሙሉ ረሽኗቸው ወጥቷል። በዚህ እርሸናው ያረካው ራሱ መከላከያ እያለ የሚጠራው አራዊቱ የብልጽግና ሰራዊት በእርሻ ላይ የነበሩ አርሶ አደሮችንና በእርሻ ስራ ላይ የነበሩ በሬዎችን ጭምር ረሽኖ ሄዷል። እስካሁን ባለው መረጃ ከ10 በላይ ንጹሃን ህጻናት፣ ሴቶችና አርሶ አደር የተረሸኑ ሲሆን ቁጥራቸው በውል ያልታወቁ ግለሰቦች መቁሰላቸውም ነው የተነገረው። በአማራ ክልል ሰሜን ሸዋ ዞን በጣርማ በር ወረዳ ከደብረ ሲና ከተማ ወረድ ብሎ ሲና ቀበሌ ልዩ ስሙ ሾላ ሜዳ በሚባል አካባቢ ትናንት ሰኔ 19 2016 ዓ.ም 15 የሚደርሱ ሰዎች በጸጥታ ኃይሎች መገደላቸውም የአካባቢው ነዋሪዎች ገልጸዋል። ዛሬ ዶቃቂት ሚካኤልና ንባምባ ገብርኤል፣ ስታቲት አቦ፣ እንዶዴ ማርያምና ራስ ሚካኤል ቤተክርስቲያን የቀብር ስነ ስርዓታቸው ተፈጽሟልም ተብሏል። ግድያው የተፈጸመው ከፋኖ ኃይሎች ጋር ግንኙነት አላቸው በሚል ነውም ተብሏል። ሌሎች የመረጃ ምንጮች ደግሞ የተገደሉት ማዳበሪያ ለመውሰድ የመጡ ሰዎች ናቸው ሲሉ አክለዋል። ፋኖ ስለ ባህር ዳሩ ስብሰባና ስለቀረበው የድርድር ሀሳብ ምላሽ ሰጥቷል። የብልጽግናው አገዛዝ ከሰሞኑ በአማራ ክልል መዲና ባህር ዳር ከማህበረሰብ ተወካዮች ጋር በሚያዛቸው ተላላኪ የጦር አዛዦችና በፖለቲካ መሪዎች አማካኝነት ስብሰባ አካሂዶ ነበር። አገኘው ተሻገርም አበባው ታደሰም በመሩት በዚሁ ስብሰባ ለአገዛዙ ያሸረገደ በህዝቡ ደም የነገደ ተሰብሳቢ እንዳለ ሁሉ የአማራ ህመም ያመመው የህዝቡን ስቃይ የተሰማው ባለ ሀብት፣ የሃይማኖት አባትና ወጣት እንዳለም ለማየት ተችሏል። በዚህም እነ አበባው ታደሰን ያፋጠጡ ሀቁን ሳይደብቁ ያወጡ በርካታ ተሰብሳቢዎች ነበሩ። ይሁን እንጂ የአብይ አህመድ የፖለቲካ አካሄድ ሳይገባቸው ከፋኖ ጋር እየተካሄደ ያለውን ውጊያ በድርድርና በውይይት ይፈታ በሚል ድፍን ሀሳብ ያቀረቡም አልጠፉም። ከስብሰባው መጠናቀቅ በኋላም የብልጽግናው ኃይል በተሰብሳቢ ስም ባወጣው ባለ 10 ነጥብ መግለጫ ከፋኖ ጋር መደራደር እፈልጋለሁ የሚል ምላሽ ሰጥቷል። ይሁንና ወቅታዊ ጉዳዮችን በሚመለከት ማብራሪያና ምላሽ የሰጠው የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ ፋኖ ማርሸት ፀሐው መንግስት አለን ብለን ስለማናምን ድርድር አናደርግም ብሏል። ማርሸት ስለ ጉዳዩ ሲያብራራ የክልልም ሆነ የፌዴራል መንግስት በአገሪቱ ውስጥ የለም ያለ ሲሆን በህግ አግባብ ሲተረጎም አሁን ላይ የመንግስት መንግስቱነቱን አጥቷል፣ ፈርሷል። ድርድር ካደረግንም ከኦሮሞ ከትግራይና ከሌሎች ህዝቦች ጋር ነው ሲልም አብራርተዋል። ሰሞነኛ መረጃዎቻችን እነኝን ይመስሉ ነበር።